የሚሰራ ከሆነ አሁን
በኢሞ ላክልኝ።
አሉ አረንዳ አሁን በይሄ ነበር። አሁን አገር ታወራው ነበር። ፍየልም በጉም እያስጠበቅናቸው ነው።
እኔ እኮ
ሴሩ አስገድደው በቃ መልሶ እያመጣቸው።
ሳውዲ ሄድክ መስሎኝ ነበር እኮ።
ኧረ ወደዛው ሕክምናዬን ጨረስኩኝ። ግማታም ደግሞ ማን ብላላው ጋራ ብላላለ ያው ዙሮ ዙሮ ከቲዲኤፍ ጋር ታረቀ በኋላ ወደኛ ስሩ ሲሰድ ዋጋው ሰጠ ነው።
በስመ አብ።
ኧረ በስመ አብ፣ የሚገርም ነው። ብታይ በቃ የምታየው ማለት በቃ TDF በሳል በሳሉን አጽድታ ሰጠችው። አሁን ደግሞ በቃ ምንም አያውቁም። በቃ የሚገርም ነገር ይዘን በቃ ዝም ብለህ በቃ አልተማረከም አልክ በቃ በቀላሉ ዝም ብለህ በቃ 160 150 እንይዛለን።
እና ዋናውን TDF ኦች ጨርሰውታል። ይሄ ተዋጊ የሚባለው።
አዎ፣ ተዋጊ የሚባለው ልቅምቅም አጋ ጨረሰችው።
እኔ እኮ የተመለስክ መስሎኝ ነበረ።
አሁን ደግሞ እግዚአብሔርን አልተመለስኩም። ጭራሽ እንደው ሆዴ ቁስል ብሎ በቃ ከትግራይ ጋር አብላልቶ እንደገና እኛን ሊበላ የሚመጣበት ምንም ምክንያት የለም። በቃ ወሰነ በቃ።
እና መንግስት የሚያውጀው ዝም ብሎ ነው።
ኧረ ሰው አሁን ትላንትና ማነው ከ3 ቀን በፊት ተካ ቦንዶሳ የሚባል ነበረ። እሱንም ዞብል ላይ አሁን አፈራጋጥ ነው እስከነ አጃቢው እስከነ ምኑ 48 እኛ ክፍለ ጦር እንዳለ አሁን ጠፋኝ። በቃ ትላንትና ወዳ ላይ ጨረስናት። በቃ አከተመች። በዚች በቃ በአሁኑ አዲስ ዓመት ከጳጉሜ 2 ጀምሮ አሁን እስካለንበት ድረስ ማለት ነው አራት ኮረኔሎች የሉ ተበልተዋል።
እና መንግስት ምን ነው በቲቪው ጨረስናቸው አለቀ፣ ለምልሻው ልናስረክብ ነው ምናምን የሚለው?
የራሱን እኮ የእሱ ደጋፊዎች አሉ። አሁን ለምሳሌ ወርቅ የምትባል አካባቢ፣ ሀራ እዚህ ወሎ ውስጥ ሰሜን ወሎ ውስጥ ማለት ነው። ከዛ ኮምቦልቻ እና ደሴ አሉ የእሱ ደጋፊዎች ማለት ነው። እነዛን ይይዝና ትጥቅ አስፈትች ደግሞ ሰሜን ወፍ ነው የኛ በቃ ዋናው ትጥቃችን ምን እንደሆነ ታውቃለህ? ማክሲመም በቃ አንድ ሻለቃ ላይ አንድ ሻለቃ በቃ አልያዘችም ከተባለ ሶስት ዲሽቃ ትይዛለች። አይገናኝም።
ታጥቀዋል።
ስናይፐር በነፍስ ወከፍ ነው።
ታጥቀዋል እስከ አፍንጫቸው ድረስ።
ኧረ ዲሽቃ ነው በቃ ካላሽ የሚገባ የለም። በቃ አሁን ታየዋለህ፣ እንደው በቲክቶክ በምን ይመጣ ሁሉ የምታየው አብዛኛው እውነት ነው። ግን የእሱ ብሎገሮች አሉ ቲክቶክ ላይ ምናምን ላይ በቃ ቶሎ ብለው ሪፖርት አድርገው ያዘ እንትን ያደርጉታል፣ ቪዲዮ እንዳይታይ ያደርጉታል።
መሳሪያ ይዘጋላ።
መሳሪያንም ይዘጋል። ግን የተማረከውን ሰልፈን ቁጭ እናደርጋለን። አሁን እኔ ወደ አራት ነው ወደ አምስት ቲክቶክ ዘግቶብኛል።
ፌስቡክ ላይ እኮ አንተ እንትን ነው መክፈት ያለብህ page፣ የፌስቡክ page አይዘጋም።
በቃ ፌስቡክ page ላይ በቃ ቪዲዮ ስንለቅ ደግሞ
ዩቲዩብ የለህም እንዴ አንተ?
ቀርጬ መሆን 5 ደቂቃ
ዩቲዩብ አልከፈትክም እንዴ?
ዩቱብማ ኮዱን ይዤዋለሁ። እኔ ስልክ ቁጥሩ የተከፈተበት እንትን ላይ ነው ያለው።
ሳውዲ።
በሳውዲ ቁጥር ነው ምን አላውቀውም። ያንን ቁጥር ደግሞ ታውቀዋለህ ሀገሩ።
መቀየር ይቻላል እኮ። እኔ እኮ ሳውዲ የተመለስክ መስሎኝ ነበር። አጅሬ ፋኖ ሆነሃል።
እግዚአብሔርን አልተመለስንም። አሁን በቃ የብልህና የሞኝ ጦርነት በቃ በኛ አሁን ፊት አሁን በትግራይ በነበረው ጦርነት አንድ የክተት አዋጅ ነው። አማራ ልዩ ኃይሉም ተነሳ፣ ፋኖም ተነሳ፣ ሚኒሻውም ተነሳ፣ መከላከያውም ተነሳ። መውጫ መግቢያውን ቁርጥ አድርጎ TDF ወስዳ በሞርተርና በመድፍ አደባልቃ በዲሽቃ የሰጠች ጊዜ ነቅለህ ሩጥ ነው። በኋላ ሸበለው ነው ዝም ብለህ።
አሁን የተመታ ነው ያለው መለያ።
ያው አሁን እኔ አሁን ባለፈው ልንገርህ የሆነች ሮቢት የምትባል ቦታ ናትና gather ለማድረግ ማለት ነው ወደ ከተማው ገባን እና ታታ ናትኝና አዝና መኪናች ይቺ እንትን ዋለች አለች ደባቧ ዕቃ የምንጭንባት ሳውዲ ዳማሷ መኪና በዛች ጋቢና ሆነን ዝም ብሎ ሰክሯን እንዴ በእግዚአብሔር ስም እንደው በቃ መራራኝ መራራኝ ጋቢና ውስጥ አስገብተ ነው እንዴት ምናምን ስንለው በቃ ፖለቲካ እናወራም፣ ዝም ብለን የራሳችንን betting እግር ኳስ በላን እያልን የምናወራው። እናንተ የታደላችሁ ናችሁ፣ ስለ betting ታወራ፣ እኔ መረረኛል። እንዴት ስለ ፋኖ በጣም ክፉ ነው አለ። እንዴት ስንለው በቃ ጁንታ ይሻላል አለ።
እንዴት?
እንዴት ስለው እጅና እግር እየመታ ጥሮታ ያስከብራል ጁንታ። ፋኖ ግን ዝም ብሎ ጭንቅላት ነው የሚመታው አለ። በቃ ጭንቅላት መትቶ ሜዳ ላይ ነው የሚያስቀርህ አለ። በቃ እጅ ለመስጠት እንኳ አያፈናፍነን ማለት ነው። ቦታ ይዘናን ስንገጥም በየት ሾልኮ መጥቶ በቦምብ የለ በክላሽ ፈጀን እያለ እያወራ እያለ ያን ኬላ ላይ እየጠበቀ ሰው ይደበድብ ነበር። ይህን የሚያወራና ኬላ ላይ እየጠበቀ ሰው ስለሚደበድብ በጣም ወንዶቹንም ጸጉር ይላጫን። በቃ ያለ ፎቶግራፍ ገብቶ የፋኖ ፎቶግራፍ ወይም ከላሽ ምናምን ቪዲዮ ሀየ ሴቶቹንም ይላጫል። መሮት ማለት ነው። ዴሊ ሰፈሯን የምንፈልገው ቦታ ላይ እሱ የተወሰነ 5 ኪሎ ሜትር ሲቀረው የእሱ ካምፕ አውርደን ይዘነው ሄድን። ምርም ጭንቅላት የመተን አሁን እናረጋግጥላለን አልነው። እና አሁን በቃ ዝም ብለን በቃ እንገጥማለን። በቃ አሁን እኛ በቃ ደስ የሚለው አሁን ትግራይ በጣም አስደስታናለች በብዛት።
እዚህ ጣልቃ እኮ አልገባም አለ እኮ በአማራ ጦርነት።
አንተ ምን ጣልቃ ትላለህ? ኧረ የምንፈልገው እናገኛለን ከነሱ።
አራት
ክርስቶስን የምንፈልገውን።
እንዴ ሰባ አብራችሁ መስራት ጀመራችሁ እንጂ።
ያው የላይ የበላይ አካልና የኛ አመራሮች እና የእነሱ አመራሮች በወረቀት ላይ አልጸናም እንጂ ሰራዊቱና ሰራዊቱ ተናቧል ማለት እንገናኛለን። አንድ ይሄ የራያ ማስከበር ተብሎ አለማጣን ገብታ አልነበረ ባለፈው ከአመት አካባቢ በፊት? ከዛ የኛ ፋኖዎቹ ቆረጥ አድርገው እንዳለ መሀል ላይ አካበው ያዟቸው TDF ኦች። ወደ 20 ምናምን ነበሩ። ሳይገደሉ ሳይመቱ ተመክረው ማን አትድረሱብን፣ በቃ አቻላችሁ እሱን ግጠሙት እንጂ እኛ እናንተ ጋር ጠብ አንፈልግም ብሎ መልሶ እኛ የማረከውን እስከነ መሳሪያቸው እስከነ ምናቸው መክሮ ዘክሮ አዲሱ አድርጎ ሽማግሌ ልከን በሀገር ሽማግሌ ማለት ነው ለቀቅናቸው ሄዱ። ከዛ በኋላ በላይኛውም ሬዲዮ መገናኛው ጋር ደግሞ አንድ ተገኘ እንዲሁ የሚበጠብጥ አላር የተረገመ እሱን ዋጋው ተሰጠው። አሁን ላይ almost እኔ የምነግርህ 100% ሆኜ ልንገርህ ጅቦዬ፣ ክርስቶስን ቀጥ ብዬ እንጠቀማለን።
ይሄ አሪፍ ነው።
አይነኩንም ያውቁናም። በቃ ወንድ ጀግና ነው። እናንተ እኮ ጀግና ናችሁ። እኛ በተጋጠምን
ሲጀምር እኮ አብይ እኮ ነው ያጣለው ይህን ሁለት ህዝብ እኮ፣ እናቴን አንድ የሆነ ህዝብ እኮ ነው፣ ልዩነት የሌለው ህዝብ።
አንተና በቃ አንድ አማርኛ ነው የተናገሩት እነሱ። እኛ በገጠምንበት ሰዓት እናንተ ፋኖቹ አቅም የላችሁም፣ ካላሽ ነው ይዛችሁ የነበረውም እንዳውም እድሉም አልተሰጣችሁም። እኛን የጨፈጨፈና የብአዴን ተላላኪ አማራ ልዩ ኃይል የምትሉት እና ብልጽግና ነው እኛን ያመተን። እናንተማ ጀግና አይደላችሁም። በቃ መሀል ሜዳ ላይ ዝም ብለን እየተዋቀጥን አጋጣሚ በጭፍራ አድርጎ ባህር አድርጎ መጥቶ ወደ መቀሌ የሚሄደው ባሳለ አይደለ? የሆነ ተኩሱ እያለ ተኩሱ ነው ቁሙ አይላቸውም። አይ እንዳቆሙ አልፋችሁ ሁሉ ነው የሚላቸው።
ቆይ በወሎ በኩል ፍጹም የለም አይደል? ወደ ትግራይ መግቢያ?
አለ።
ስለ በወሎ አሁን በወልዲያ ምናምን እንደዚህ አቆራርጠ ወደ ትግራይ ትገባለህ። መንገዱ እኮ በታች
ባህር አድርገህ አድርገህ ወልዲያ ሳገባ ባህር አድርገህ በአፋር ክልል መጥተህ በጭፍራ ሀራ ነክተህ በራያ ቆቦ አድርገህ ትሄዳለህ
እንጂ በወልዲያ ደሴ ምናምን አይቻልም።
የለም፣ ያን መስመር ተዘግቷል። የለም፣ እንቅስቃሴ የለም። የራሱም መኪና አሁን በቀደም ከዛሬ 2 ሳምንት እኛ ጋር ገጠመ መንጀሎ የምትባል ቦታ ላይ ሁለት ፔምፔ ታንክች ብረት ለብሷል። ሁለት ህዝቡ አስገባ። እንዲያውም ሆኖ ማለት ነው በተጨባጭ ወደ 87ቱን የሞተው ሞቶ 87ቱ ተማርኮ ማለት ነው። እኛ መሳሪያ ለቀማ ነው እንጂ ትግላችን ምርኮኞቹ ጉዳያችን አለ እንዳለ 87ቱን መሳሪያ
ተቀብሎ መሳሪያው ስማ፣ እሱ ሙርከኛው ወዴት ነው የሚሄደው? ያ ሁሉ ሙርከኛ
በቃ ልንገር፣ ስንፈልግ የምናደርገው ልንገርህ፣ ሁለት አይነት አማራጭ ነው ያለን።
እሺ።
አሁን የዛሬ 2 ሳምንት የሆነውን ነገር ልንገርህ።
ሁለት ዙ እና ደግሞ ሁለት ፔምፔ ታንክ አስገባ በዚህ በቃሌም በኩል ማለት ነው። የኛዎቹን ደግሞ በአንደኛዋን ሻለቃ ነው ፊት ለፊት አሳይተን ያፋጠጥናቸው ማለት ነው። ተቆረጠ። የተመታው ተመትቶ ወደ እንዳለ 87ቱ እጅ ዘረጋ። ሙሉ ትጥቁን ቶሎ ብለን ተቀባበልና ሊያፍነን ሲመጣ ማለት ነው ለቀናቸው ሁሩ ብለን ሰደድናቸው።
እንዲህ ለምን?
አናበላቸው፣ ምን እናበላቸዋለን? ነገር እናወራለን።
እንደገና ታጥቀው እኮ ነው የሚመጡት እኮ ታውቃለህ።
ያውቃሉ እንደማንገላቸው ያውቃሉ። እንደማንገላቸው ስለሚያውቁ ደስታው በእጃቸው ነው።
የሆነ ደግሞ ቪዲዮ አይቼ ነበር እያስጨፈሯቸው አይተዋል። በኦሮምኛ ፋኖ ይችላል እያሉ።
እና ጭፈራ እና እስክስታውማ እኛ ጋር የሆነ ጥጅ ቤት ማታ ማታ ድል ሲል አሁን ፍየል ጠባቂ፣ ከብት ጠባቂ አሉ። አሰው ቤት ገብተው ተቀጥረዋሉ። የቀን ሰራተኞች አሉ። ከዛ እንግዲህ ይህን መታወቂያ ሰርተህ በቃ መሄጃው ሲደርስ ብር እንደገና ከኦሮሚያ የሚሆን ደቡብ ተልኮ ብሩ ሀጁ ብር ተልኮለት ከገባ በኋላ በመኪና ሳፍረ ተሰደዋል። ቀይ መስቀልም አይረከብንም። አሁን በትግራይ እኮ ሰው አላቸው የትግራዮቹ ያን ያህል ሲማርኩ ማለት ነው።
ትምህርት ቤት ውስጥ ነበር እኮ የሚያጉሯቸው።
ቀይ መስቀል አይደለም፣ ቀይ መስቀል ይረከባል። አሁን ባለፈው 48ኛ ገብታ እያለ 152 ምርኮኛ ይዘን ቀይ መስቀል ተረከባል ነው።
እሺ።
እንዴት አባቱ ብሎ ይረከብ? ወዲህ ሲሉ ወዲያ ሲሉ ዲፕሎማሲ የሚሰራ የለም። ቀይ መስቀሉም ራሱ በአብይ ስር በብር የታፈነ ነው።
ይህ እኮ አስቸጋሪ ነው። ብትለቁትም እንደገና ተመልሶ ነው የሚመጣው።
ላጋራው እኮ የተማረካል። አሁን ባለፈው የፋኖ system አውቀናል። በቃ ገብቶኛል ነገሩ system ኡ ይቅርታ አድርጉልን፣ አቅማችን በላይ ሆነዋል። ጥይት የላቸውም ብላችሁ ያስገባችሁና ጥይታችንንም ቦምባችንንም ጨርሰን ስንማረክ ከካዝናችን ጥይት የለም። ስለዚህ አማራጭ የተማርከን አሁን ግን መንግስታችንም ደግሞ ኃይል ቢደግፍን እኮ በሰዓቱ አንማረክም ብሎ ይቅርታ ጠይቀው ማለት የፋኖ system እናውቃለን ብሎ ገቡ።
እሺ።
ከዛ ስንተኳኮስ እንደ ዶሮው ዝም ብሎ ብድግ አድርጎ ዝም ብሎ የደስታ ርችት ይመስል እንትና ሳውዲ አረቢያ አርጀንቲና እንዳሸነፈች ይመስል ዝም ብሎ ማስጨፈር ነው መተኮስ ነው። ይሄ ነገር ምንድን ነው? እንደዛ ነበረ መጀመሪያ። አሁን ላይ ግን እነሱም ዲሽቃም ይተኩሳሉ ምናሉ የፍሬ ጥይት አይተኩሱ። ይሄን ሌላ system ቀየርና ደግሞ ሀጥ ስናረጋቸው መጀመሪያ ማረክናቸው ሰባቱንም ስምንቱን አገኘናቸው። በክብር እንግዲህ በቀይ መስቀል ያስረከብናቸው መልሶ አስገባቸው።
አንዴ መልሶ ነው የሚያስገባቸው። ግን በቲቪ ስታይ በቲቪ ምናምን ስታይ
አሁን እኛ ይኸው ልንገር ጅቦዬ፣ አሁን እኛ የምናደርገው ምን መሰለህ? እንይዛለን የያዝናቸውን ማለት ነው በየቀበሌዎችና በየወረዳው በየሻለቃው እናከፋፈላቸዋለን።
ለምን?
ከዛ በቃ እንለቃቸው እንይዝና ተተኳሽ ጥይትም ሆነ ምናምንም ተሸክሞ ይሄዳሉ።
በቃ ከፋኖ ጋር አብሮ ተቀላቅለው ማለት ነው።
አዎ ተሸክሞ ይሄዳል። በዛ ብንልካ በአፋር በምንልክበት ሰዓት አሁን አፋሮቹ ብልጽግና በዝተውብና እየያዙ ይሰጣሉ። አማራ ከሆነ ይረሸናል፣ ደቡብ ከሆነ ኦሮሞ ከሆነ አይረሽኑትም ነበር።
ለምን?
ይረሽናል። ራሱ እርስ በርሱ እኮ እኛ ጋር የሚገጥመው የሚረሸኑ ይበልጣል።
አንተ አውሬ የሆነ መንግስት
የሚገጥመው ማለት ነው። በቀጥታ በተጨባጭ የምነግርህ እንትን ከላሽ ይዞ የመጣ ማለት ነው 30,000 ብር ይሰጠዋል።
ፋኖ ነው የሚሰጠው
ለኪሱ። አዎ 30,000 ብር ይሰጠዋል። ነገሮቹን አመቻችተን እንሰዳቸዋለን።
ይህን ከለመዱማ በቃ እጃቸውን እየሰጡ ነው እንትን የሚሉት ነፍሳቸውን የሚያድኑት።
አዎ መትረየስ ይዞ ከመጣ ደግሞ 300,000 ብር ይሰጠዋል።
በላው።
ዲሽቃ ይዞ የመጣ ደግሞ 1 ሚሊዮን ይሰጠዋል። ስናይፐርም እንዲኸው ማለት ነው።
በቃ ፋኖ መሳሪያ ከውጭ አያስገባም ማለት ነው። እዛው ነው በለኝ እኮ።
የለም ማንም የሚረዳና የለም። ራሱ የሚያስታጥቀው እንጂ ምን አባቱንስ ደግሞ በየት ሊገባልን በየት ብለህስ ልታገኝ።
ሱዳንም አሁን ጦርነት ነው፣ በዛም አይገባም።
በዛ አሁን ባለፈው እርግጥ የተወሰነ ከወደ ጎጃሚውን ወደ መተማ በኩል ባለፈው ስድስት ነው ሰባት ድሽቃ ገብቶልናል። ያ ነው በዛው መስመር እንደው አጋጣሚ ያስፈልጋን ተብሎ ነው እንጂ ይገጠማን በኦራል ጭኖ በአይሱዚ ጭኖ ሬሳውን ይሄዳል። በቃ።
አሁን መከላከያው ሊወጣ ነው ምናምን እኮ እያሉ ነው። አሁን ለምልሻው
አናስወጣ ሊወጣ ማፈል በ30 ሊወጣ ነበረ። እኛ ደግሞ አናስወጣም ብለን ዘጋና።
ለምን?
አይወጣም? ኧረ ትጥቁስ ተተኳሹስ ትቀልዳለህ እንዴ? ማን ገባ ነው?
እና ትጥቁን ሰጥቶን ይውጣ ነው።
አስረክቧት ይሄዳል። ኧረ እንዴ ቀልዳታ እንዴ! አሁን እኛ የረበሽን የራሳችን ባንዳ ነው። አሁን የለንገር 100 መከላከያ የሚሞት ማለት ነው። አንድ ሚኒሻ ቢሞት እኔ ደስተኛ ነኝ። አንድ አድማ ብተናና አንድ ሚኒሻ።
ሚሊሻው ግን የገዛ ህዝቡ ምን አይነት ባለጌ ናቸው እናቴ።
ብር በቃ 15,000 ብር እና ምናምን ደሞዛቸው በሬ ይተራድላቸዋል፣ ይበላሉ።
እና የገዛ የሚገለው እኮ በእናትህ።
በቃ ሚስቶቻቸውን አዎ እኛ አማራ ሰው የለውም ያሉ ጌታቸው ረዳ ወዶ አይደለም።
ይህ እኮ ነው የሚያስጠላ። የአማራ አንተ ተጋሩ እኮ አንድ እኮ ናቸው። አይታለ ተጋሩ እኮ በቃ ሙሉ ለሙሉ ነው እኮ።
እርስ በርሳቸውም ቢጣሉም በሀገር ጉዳይ አንድ ናቸው። ይሄማ አስጨብጭበዋል፣ ለእኛም መስክረዋል። አሁንም በቃ ሁሉም በቃ ይሄ ዝም ብለህ አላማጣ ጀመረ እስከ ትግራይ መቀሌ እስከምገባ ድረስ ዋይ ጀግና ፋኖ ነው የሚሉት። በቃ ጀግና ፋኖ በቃ በገንዘብ አይበረብር፣ አይዘርፍ፣ ምንሻ ቤት ቢያገኝ አያቃጥል፣ ከብቱን ቢያገኝ አርዶ አይበላ። ከቻልነ
የአማራ ልዩ ኃይል እኮ ነው ያጠፋው መጀመሪያ። አሁንም ልዩ ኃይሉ አለ፣ ግን የአማራ ወደ ሚሊሻነት ተቀየረ።
አይደለም። ኧረ 100 በቃ 100% ከ100 የአማራ ልዩ ኃይል አብዛኛው በክተት አዋጁ በረንዳ ላይ እየታፈሰ ነው።
Okay።
ዝም ብሎ ግባ ሲባል የሚበላው የሚጠጣው ሲያጣ TDF ም ዛሬ ወልዲያ ስትይዝበት የወልዲያ በረንዳ አዳሪ ደሴ ሲሄድ ሲርበው ይመዘገባል። በዛ የገባው ነው ጠንክሮ የገባ ሳምነው ያሰለጠነው ወደ ፋኖ ተቀላቅሏል። መሳሪያውን ደግሞ ሽጦ በቃ መሳሪያውን ሽጦ እቤቱ የሄደ ደግሞ አለ። ያችን 80,000 ብር ወይ 100,000 ብር ሽጦ ከዛ ያችን በልቶ ጠጥቶ ከጨረሰ በኋላ መንግስት ስሙን እያጣራ በምንሻ በቀበሌ ይወስድና ባለበት ቦታ ይያዛል። ከዛ ወይ ትረሸናለህ ወይ አድማ ብተናውን ይለዋል።
ቆይ መንግስት ነው ግን የሚረሽናቸው?
የራሸናል። ኧረ ሰው እንዴ እኛን አይመረንም፣ እኛም ደግሞ እጅ አንሰጥም።
አንተ ብቻ አውሬ መንግስት እኮ ነው። በእናትህ እንዲሁ ምን አሉ ድምፅሽ ተቆራረጠ ባርች።
ሰው እየደወለብኝ ሆኖ ነው እሱ ሰላም አይመረና ማለት ነው። አሁን ባለፈው ልንገር፣ በቃ ባላሰብነው በቃ የተተኳሽ የከላሽ ያጋጥመናል አልፎ አልፎ ማለት ነው።
አሉ።
ያው ተኳሽ
ኔትወርኩ ተቆራረጠ። ወይ ፋኒት አልተቻሉም፣ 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 አልተቻሉም።